ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ለኢትዮጵያ ለሀገራችን እንዲሁም ለዓለማችን ሁሉ ፈጣሪ አምላክ ሰላምን ያውርድልን። ሰላም በብር አይገዛም፣ በምንም ነገር በወርቅ አይገዛም፣ በምንም አይገዛም። ሰላም ካለ ምግብ አለ፣ ሰላም ካለ ጤና አለ፣ ሰላም ካለ ሁሉ ነገር አለ። ሰላም ከሌለን ግን የምንበላው የለንም። ያው የምነግራችሁ አዲስ ነገር የለም፣ በሀገራችን ያየነው ነገር ነው። ብዙዎች እናቶች እያለቀሱበት ነው። ስለዚህ ጦርነት አያስፈልግም። ሁላችንም ፈጣሪ አምላክ ሰላም እንዲሰጠን በጸሎት እንበርታ። ወጣቶች ተምረው፣ ህፃናቶች ተምረው ሰርተው ነገ ከኛ የተሻለ ህይወት እንዲኖራቸው በእግዚአብሔር ስም ሁላችንም በጸሎታችን እንበርታ እላለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ ሻምፖችንን በዚህ መልኩ ብንጠቀመው በጣም ጥሩ ይሆናል ብዬ ያሰብኩትን ትልቅ መፍትሄ የምለውን ነው ማለት ነው። እኔ ምን እንደምጠቀም በአብዛኛችሁ ታውቃላችሁ። Dove ክሬም ሳሙና ነው በአብዛኛው የምጠቀመው። በሻምፖ መልክ የምጠቀመዋለሁ፣ በሳሙናው መልኩም ውስጥ ውስጡን ብቻ እጠቀመዋለሁ ማለት ነው። ሻምፖ ለምትጠቀሙ በአብዛኛዎቻችሁ በሻምፖ ብቻ ነው ፀጉር የሚለቅልኝ ብላችሁ የምትጠቀሙ አላችሁ። ንጹህ ሻምፖ ደግሞ የምትጠይቁኝ አላችሁ። በዚህ መልኩ ብትጠቀሙት ደግሞ የተለየ ለውጥ ልታገኙ ትችላላችሁ። ለሚነቃቀል እንደገና ለፀጉር እድገት፣ ለፀጉር ልስላሴ በጣም ጥሩ ስለሆነ አሰራሩ በጣም ቀላል ነው። የሚያስፈልገን ሮዝመሪ ያስፈልገናል ማለት ነው። ሮዝመሪ ለብዙ ነገር ይጠቅማል። በዶክተሮች እንኳን የተመሰከረለት ነው። ለውጡን በትክክል አሳይተው ያመጡ ዶክተሮች አሉ ማለት ነው። ስለዚህ ሮዝመሪ ብንጠቀም በጣም አሪፍ ነው፣ ሻምፖችን ውስጥ ከተን ማለት ነው። እንደገና ደግሞ ቅባቶች፣ የተለያየ ቅባቶች ሻምፖችን ውስጥ በመጨመር ከሮዝመሪ በቀላቅለን ትልቅ ለውጥ ልናገኝ እንችላለን ማለት ነው። ስለዚህ በሮዝመሪና በቅባቶች አድርገን ከዛ በኋላ በሻምፖችን ውስጥ ቀላቅለነው ብንጠቀም አንደኛ እንዳይደርቅ ይረዳናል። ሁለተኛ ሮዝመሪው ፀጉርን እንዳይነቃቀል የማድረግ ባህሪ ስላለው ለብዛት ጥሩ ስለሆነ ለብዙ ነገር ልንጠቀመው እንችላለን ማለት ነው። ስለዚህ ዛሬ ይሄንን ነው ይዤላችሁ የመጣሁት። በደንብ አድርጌ አሰራሩን አሳያችኋለሁ። ወደ አሰራሩ እንሄድ።
Clinical studies showed that rosemary extract can be as equally effective as minoxidil in promoting hair growth. So why aren't you seeing results? Consistency. You really need to be consistent with using the product, and with that consistency, you can see dramatic results within 3 to 4 months.
እንግዲህ ሐኪሟ ወይም ደግሞ ዶክተሯ እንደተናገረችው rosemary አለኝ እዚህ ጋር ማለት ነው። ያው በ rosemary ነው የምጠቀመው ዛሬ ቪዲዮ የሰራሁላችሁ ማለት ነው። Rosemary እዚህ ጋር ደግሞ ቅባት አለኝ። ይሄ አምላ አይደለም፣ ውስጡ castor oil ጨምሬበታለሁ። የፈለጋችሁትን አይነት ቅባት መጠቀም ትችላላችሁ። እኔም የሚመቸኝን ነው የምጠቀመው። እናንተም የሚመቻችሁን አይነት መጠቀም ትችላላችሁ። እዚህ ጋር rosemary አለኝ። Rosemary ን በደንብ አድርጌ ቀንጥሼ ውስጥ ጨምረዋለሁ። ደረቁ rosemary ይሆናል፣ fresh ኡ ቅድም ያሳየኋችሁ ይሆናል። ይሄኛው አሁን ያሳየኋችሁ ማንኛውም rosemary ይሆናል ማለት ነው። ከዛ በኋላ የምንፈልገውን አይነት ቅባት እንጨምራለን ማለት ነው። በራሳችን ምርጫ በቆዳችን አይነት ማለት ነው። አንዳንድ ጊዜ እኔ የሚስማማኝ ለሌላው ላይስማማ ይችላል። ስለዚህ የሚመቸንን እንምረጥ። ብዙ አይነት የማሳያችሁ ለዛ ነው ማለት ነው። እዚህ ጋር በደንብ አድርገን እንፈጨዋለን፣ እናዋህደዋለን። ሮዝመሪና ቅባቱን ማለት ነው። ወይም ደግሞ የጥብስ ቅጠል እንለዋለን ኢትዮጵያ። እንዲህ አድርገን በደንብ አድርገን ከፈጨነው በኋላ እናጠለዋለን። በአብዛኛው እኔ በቡና ማጥለያ ነው እንደዚህ አይነት ነገሮችን የማጠለው።
በደንብ አድርገን እናጠለዋለን። እንደምታዩት ያው ቅባቱ ወደ አረንጓዴነት ተለውጧል። ይሄንን ከፈለጋችሁ በቅባት መልክ ራሱ መጠቀም ትችላላችሁ። በጣም አሪፍ ነው። ይሄንን ይመስላል። በጣም ንጹህ የሚያምር ሆኖ ነው የሚወጣው በደንብ አድርገን ስናጠለው። እኔ የራሴ የምጠቀመው ሻምፖ ስለሌለኝ ይሄ ለናይላ ስሞክርላት የነበሩት ሁሉም እንግዲህ እንደምታዩት ትንሽ ትንሽ ተከፍቼ ሞክሬ ሞክሬ ያቆምኩት ነው። Eczema የያዛት ጊዜ በልጅነቷ ማለት ነው። እና ዛሬ በዚህ ነው የማሳያችሁ። እንደዚች አይነት እቃ ውስጥ ነው ጨምሬ የምሰራው ማለት ነው። ሻምፖችንን በሌላ እቃ ውስጥ እንጨምራለን። የምትፈልጉ ከሆነ ሻምፖች ውስጥ ራሱ መጨመር ትችላላችሁ። ይሄ የሮዝመሪውን እና የቅባቱን እንትን ሻምፖች ውስጥ ራሱ መጨመር ትችላላችሁ ማለት ነው። ግማሽ ግማሽ ነው የማደርገው እና በሰራችሁት መጠን ልክ ነው። ይሄ አንደኛ ፀጉራችን እንዳይደርቅ ይረዳናል። ለፀጉር መርገፍ ወይም ደግሞ መነቃቀል በጣም ይረዳናል ማለት ነው። በሕክምናም የተረጋገጠ ስለሆነ በጣም ይጠቅመናል። ከሻምፖ ጋር ደግሞ መጠቀሙ የሚጠቅመን ለምንድን ነው? አንደኛ ፀጉራችንን ማሳጅ በምናደርግበት ሰዓት እንዳይነቃቀል መነቃቀሉ ለማቆም በጣም ይረዳናል። እንደገና ደግሞ አዲስ ፀጉር እንዲወጣልን በጣም ይረዳናል። አንድ ላይ እናዋህደዋለን ማለት ነው። ውሃ ነገር ስላልሆነ በደንብ ይዋሃድልናል። እንደምታዩት በጣም የሚያምር ሻምፖ ነው የሰራነው። እንግዲህ ይሄንን ይመስላል የሮዝመሪ ሻምፖ ማለት ነው። በቅባት መልክም ሮዝመሪው የምትጠቀሙት በጣም ነው የሚረዳው፣ በጣም ይጠቅማቸዋል ማለት ነው። ከዛ በኋላ እዚህ ጋር ፀጉሬን ያው ሁል ጊዜ ውህድ ስለምቀባ ውህዱን በውሃ ብቻ አስለቅቄ ነው። ፀጉሬ እንደምታዩት እርጥብ ነው፣ ረጠብ ያለ ነው። ምክንያቱም ፀጉሬን መጀመሪያ በውሃ ብቻ እታጠበዋለሁ። ውህድ ስለምቀባ ውህዱን በውሃ ብቻ ነው የማስለቅቀው። ከዛ በኋላ ሻምፖአችሁን እንደዚህ አድርጋችሁ ውስጥ ውስጡን መጠቀም ትችላላችሁ። ምክንያቱም በአብዛኛዎቻችሁ ሻምፖ ተጠቃሚ ናችሁ። እኔ የዶቭ ክሬም ሳሙና ነው የምጠቀመው። እሱን እንደ ሻምፖ አድርጌ እሰራዋለሁ። እንደ በሳሙና መልክ የምጠቀመዋለሁ። የምታጠበው ውስጥ ውስጡን ብቻ ነው። እንግዲህ ብዙ የቲክቶክ እዚህ ጋር ያስቀመጥኩላችሁ የቲክቶክ challenge ነው። Rosemary challenge በጣም ብዙ አለ። እንደምታዩት ለውጡ በጣም የሚገርም ነው። ዶክተሯ እንዳለችው ግን ሳናቋርጥ መጠቀም ይጠይቀናል። ልክ እንደ መድኃኒት ሳናቋርጥ እንደምንወስድ ነው ያለችው። የሮዝመሪንም ቅባቱን ወይም ደግሞ የምንታጠብበትም ከሆነ ማንኛውም ነገር ሳናቋርጥ ከተጠቀምነው ልክ እንደ እኔ ፀጉር ማለት ነው። አሁን እኔ አንድ ነገር ከጀመርኩ አላቋርጥም። ቪዲዮ ብሰራም ባልሰራም ሁሌም ልክ እንደ ሱስ ነው። ሁሌም በሳምንት አንዴ እጠቀማለሁ ውህዴን። ከዛ በሮዝመሪ ቅባት ወይ ደግሞ የተለያየ የሩዝ ውሃ የሮዝመሪ ውሃ ሰርቼ ሳላቋርጥ ነው የምጠቀመው ማለት ነው። ስለዚህ አለመሰልቸት የሚባል ነገር እንደዛ ካልሆነ ደግሞ ለውጥ አናገኝም ማለት ነው።
ታጥቤ መጥቻለሁ። እንግዲህ ያው ቅድም እንደነገርኳችሁ ነው። ሁሉንም ሁል ጊዜ ከመታጠቤ በፊት ውህድ እቀባለሁ። ውህዶቼን ይሄ ፎጣ በጣም አሪፍ ነው በነገራችን ላይ እዚህ ጋር መቆለፊያ ያለው እንደዚህ አይወልቅም ማለት ነው። አይወልቅም። በዛው ላሳያችሁ ብዬ ነው። እና ውህዱ መጀመሪያ በውሃ ብቻ ነው። በውሃ ብቻ ትጥብ ብሏለሁ ቅድም እንደነገርኳችሁ ማለት ነው። ከዛ በኋላ ምን አደርጋለሁ? ከዛ በኋላ በዶቭ ነው የምታጠበው። ምክንያቱም ብዙ ሻምፖ ፀጉሬን የኔ ፀጉር ደረቅ ስለሆነ መድረቅ ነው የኔ ፀጉር ችግሩ። ስለዚህ አሁን ይሄኛውን ታጥቤበት ይኸው ሲያምር ልስልስ ጫፉን ሳሙናም ሻምፖ ምንም የማላስነካበት ምክንያት ልስልስ እንዲልልኝ ነው። እና ልስላሴው በጣም አሪፍ ነው። ውስጥ ውስጡን ብቻ ነው የምቀባው። ሁላችሁም ያው የሁላችንም እንትን የተለያየ ነው። የሁላችንም ፍላጎት የተለያየ ነው። እኔ የምጠቀመውን ነው የምነግራችሁ። እኔ የምጠቀመው ያው ዶቭ ሳሙና ውስጡን የክሬሙን እሱን እቀባዋለሁ። በሻምፖ መልክም ሰርቼ አሳይቻችኋለሁ። እንደዛ እጠቀማለሁ። ፍላጎቱ ያላችሁ እንደዛ፣ ግን በአብዛኛዎቻችሁ ሻምፖ ተጠቃሚ ናችሁ። ሻምፖ ስለምትጠቀሙ እኔ የምጠቀመው እናንተ ተጠቀሙ ግዴታ ማለት ጥሩ አይደለም፣ አይሆንምም። ለምን የሚስማማችሁ አላችሁ፣ የማይስማማችሁ አላችሁ። በሻምፖ ብቻ ነው የኔ ፀጉር ጥርት የሚልልኝ የምትሉኝ አላችሁ። ስለዚህ እንደዚህ በዚህ መልኩ ብትጠቀሙት ደግሞ የበለጠ ጠቀሜታ አለው። ምክንያቱም አንደኛ ቅባት አለው፣ ፀጉራችሁ እንዳይደርቅ ይሆናል። ሁለተኛ ነገር ደግሞ ዛላውን በሱ ሳይሆን ዛላውን ሳታስነኩት ውስጥ ውስጡን ብቻ በሻምፖ ውስጥ ውስጡን መታጠብ፣ ከዛ በኋላ በሚወርደው በአረፋው ደግሞ ይሄንን ማስለቀቅ ማለት ነው። ስለዚህ ያን ያህል እንዳይደርቅ ይሆናል ፀጉራችሁ ማለት ነው። እንደምታዩት ይኸው ያን ያህል ደረቅ አይደለም፣ የተፍታታ ነው። እንግዲህ ፀጉሬ እየተመለሰ ነው፣ ወደ ብዛቱ እየመጣ ነው። ይኸው ከዛ ያው እንደ ማንኛውም ጊዜ ቅባት ውስጥ ውስጡንም ላዩንም እቀባዋለሁ። ያው ይሄንን ሁሌ ስለማሳያችሁ ድርቅ አይልም፣ ድርቅ አይልም። ቆንጆ ነው የሚሆነው እንትኑ ፀጉራችን። አንደኛ ደግሞ ለሚነቃቀለው ለሚበጣጠሰው፣ ያው በደንብ ግልጽ ስላደረግኩላችሁ ለሚነቃቀል ፀጉር፣ ለሚበጣጠስ ፀጉር ያው በአብዛኛው ሻምፖዎች እንደዚህ አይነት ችግር ያመጣሉ፣ የመበጣጠስ ችግር፣ ምክንያቱም ስለሚያደርቀው ማለት ነው። ስለሚያደርቀው እንደዚህ አይነት ችግር ሊያመጡብን ይችላሉ። ስለዚህ በዛ መልኩ ብንጠቀመው በጣም ጥሩ ነው። ሮዝመሪ ያው በዓለም አቀፍ ደረጃ በጣም የተመሰከረለት የታወቀ ስለሆነ በቅባት መልኩ አሳይቻችኋለሁ። አሁን ደግሞ በሻምፖ መልኩ መጠቀም እንችላለን ማለት ነው። እንግዲህ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ስሩና ተጠቀሙበት። ያው የሚጠቅም እንጂ በተቻለ መጠን የሚጎዳ ነገር አላሳያችሁም። በተቻለ መጠን ትንሽ መፍትሄ የምታገኙበትን ነገር ነው ማለት ነው። ስለዚህ እንደዚህ አድርጋችሁ ትጠቀሙበት በጣም አሪፍ ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። ስለ ሁሉም ነገር እግዚአብሔር ያክብርልኝ። ስለምትሰጡኝ ማበረታቻ፣ ስለምትሰጡኝ ፍቅር ሁሉ እግዚአብሔር አምላክ ያክብርልኝ። በጣም በጣም አመሰግናለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።